Prayer communication ነው። Prayer የአባታችንን ፊት ማየት ነው። በአባት ህልውና ውስጥ መቆየት ነው። የአባትን ህልውና፣ የአባትን መገኘት መናፈቅ ነው። ጸሎት የሐሳብ መስጫ ወይም እግዚአብሔር ፊት የምናስቆጥረው ማስቆጠሪያ አይደለም። ጸሎት ተግባቦት ነው። እኛ እናወራለን፣ እግዚአብሔር ይመልሳል። እግዚአብሔር ይናገራል፣ እኛ እንሰማለን። ምክንያቱም ጸሎት ሕያው ከሆነ ከእግዚአብሔር ጋር እንጂ የሚወራው ስርዓት አይደለም፣ ritual አይደለም። ጸሎት ስምምነት ስለሆነ የእኛን ልብ ሐሳብ የምናራግፍበት ብቻ ሳይሆን የእግዚአብሔርንም ልብ የምንጋራበት ቦታ ነው ጸሎት። የጌታ ስም ብሩክ ይሁን። የእግዚአብሔርን ቃል ሁላችንም በማቴዎስ ወንጌል ምዕራፍ 5 ምዕራፍ 6 ከ5 እስከ 15 የጌታችን የመድኃኒታችንን የኢየሱስ ክርስቶስ ጸሎት በተለምዶ የሚባለው ነው። በእርግጥ ይሄ ጸሎት የኢየሱስ ጸሎት አይደለም፣ የደቀ መዛሙርቱ ጸሎት ተብሎ ነው መታወቅ ያለበት። ምክንያቱም ብዙ ጽሑፍ ላይ ስትመለከቱ የመግቢያ ሀሳብ የኢየሱስ ጸሎት ተብሎ ነው የሚነገረው። ግን ኢየሱስ ይህን ጸሎት አልጸለየውም። ምክንያቱም ኢየሱስ ክርስቶስ ኃጢአታችንን ይቅር በል ማለት አይችልም። ምክንያቱም ኃጢአት ስለሌለው። ስለዚህ ለክርስቶስ ኢየሱስ የሚጸልየውም የኢየሱስ ጸሎትም አይደለም። ይሄ የደቀ መዛሙርቱ ጸሎት ነው በመጀመሪያ ደረጃ። ከዚህ ከደቀ መዛሙርቱ ጸሎት ደግሞ የአዲስ ኪዳን አማኞች ከዚህ ጸሎት የምንወስዳቸው መርሆች ይኖራሉ። እነዚህን መርሆች ማዕከል ያደረገ ትምህርት እንማራለን ማለት ነው። ስለዚህ በመጽሐፍ ቅዱሳችን ላይ በማቴዎስ ወንጌል ምዕራፍ 6 የመነሻ ሀሳብ እናደርግና ከቁጥር 5 እስከ 15 ያለውን ሀሳብ እንመለከታለን። ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብ በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህን ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይከፍልሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን። መንግሥት ያንተ ናት፣ ኃይልም ክብርም ለዘላለም አሜን። ለሰዎች ኃጢአታቸው ይቅር ብትሉ የሰማይ አባታችሁ እናንተ ደግሞ ይቅር ይላችኋል። ሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። እንግዲህ ይሄ የተካተተ አብሮ ስለሆነ ነው። ጸሎት የየትኛውም የሃይማኖት ማዕከል የሆነ ወይም የሃይማኖት አስተምሮት ውስጥ ጸሎት አለ። የማይጸልይ ሃይማኖት የለም። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በመለኮት ማንነት ላይ ሁሉ ሃይማኖቶች ላይስማሙ ይችላሉ። ጸሎት ላይ ግን ሁሉም ሃይማኖት ይስማማል። የማይጸልይ ሃይማኖት እዚህ ምድር ላይ የለም። ሃይማኖት ሁሉ በጸሎት ያምናል። ስለዚህ መጽሐፍ ቅዱሳዊ በተለይ ደግሞ ጌታችን ኢየሱስ ጸሎትን ሲያስተምር ሁለት ነገሮችን አስቀምጧል። አትጸልዩ ይላል፣ እንደማ እንደ ሃይማኖተኞች። አትጸልዩ ይላል፣ እንደማ እንደ አሕዛብ። ግን ስትጸልዩ እንዲጸልዩ ይላል። ስለዚህ ሁለት ነገሮችን እናያለን። አንደኛ አትጸልዩ የተባለው ጸሎት ምንድን ነው? ሁለተኛ ጸልዩ የተባለው ጸሎት ደግሞ ምንድን ነው? ግን የአባታችን ሆይ ጸሎት በእርግጥ እንድናውቀውና እንድንደግመው ሳይሆን ከአባታችን ሆይ ጸሎት ግን የምንማራቸው የአዲስ ኪዳን መርሆች አሉ። የአዲስ ኪዳን መርሆች አሉ። ጸሎት ስትጸልዩ የሚያገኛችሁ ሁለት ተግዳሮት ልንገራችሁ። ጸሎትን በተመለከተ ማንም ሰው ሲያስተምርም፣ ማንም ሰው ባያስተምርም፣ ማንም ሰው በልቡ ለሰው አያውራው እንጂ ሁለት ጸሎትን በተመለከተ ሁለት ነገሮች ሁሌ ልባችን ውስጥ ይመላለሳሉ። አንደኛ እግዚአብሔር ሁሉን ያያል አያይም? ያያል። እግዚአብሔር ሁሉን ያውቃል? ያውቃል። እግዚአብሔር በሁሉ ቦታ ይገኛል? ይገኛል። እግዚአብሔር ሁሉን ይችላል? ይችላል። ሁሉን ለሚችል አምላክ እንዲችል መጸለይ፣ ሁሉ ቦታ የሚገኝ አምላክ ማስረዳት፣ ሁሉን የሚያውቅ አምላክ ማሳወቅ አስፈላጊ ነው። እንግዲህ ጸሎት ይሄ ከሆነ በሁሉም የሚያውቅ አምላክ ፊት የሚጸለይ፣ ምክንያቱም አሁን ለምሳሌ እኔ ከደጁ ጋር ባወራ ወይ ከፍፄ ጋር ባወራ፣ አንድን ነገር ብነጋገር፣ ብማጸን፣ ባመሰግን ወይም ብለምን የማያውቁትን ልነግራቸው እችላለሁ። ያላሰቡትን ላወራ እችላለሁ። እግዚአብሔር ፊት ግን አንድ ሰው ሲጸልይ ሁሉን የሚያውቅ አምላክ ፊት ጸሎት ማሳወቅ ከሆነ እግዚአብሔር ያውቃል። ራሱ መጽሐፉ ይነግረናል። ምን እንደሚያስፈልጋችሁ ሳትጠይቁ ያውቃል አለን። ታዲያ ለምን ጸልዩ አለን ነው አሁን ጥያቄው። ሁሉን ካወቀ፣ በሁሉ ቦታ የሚገኝ ከሆነ፣ ሁሉን የሚችል አምላክ ከሆነ ጸሎት ለምን አስፈለገ? አንዳንድ ሰው ይህንን ይጠይቃል እና ይደክመዋልም። እኔ እባክህ ሳብራራ እግዚአብሔር ፊት አልውልም ይላል። የፈለገውን ያድርግ፣ የማያውቀው ነገር የለም ይላል። እንዲሁም አልፎ ምን ይላል? እንዲሁም እኔ በሌለሁበት ነው። አሁን እግዚአብሔር አርግ ስላልኩትስ ነው የሚያደርገው። ዓለም ሳይፈጠር ነው ስራውን የጨረሰው። ሁሉን እንደ ፈቃዱና እንደ ምክሩ የሚያደርግ አምላክ ነው። እንደ ፈቃዱና እንደ ምክሩ የሚያደርግ አምላክ ፊት አድርግ ብሎ መጸለይስ ይቻላል ወይ የሚል ጥያቄ ያላቸው ሰዎች አሉ። ሌሎቹስ እግዚአብሔር እማትጸልይ ከሆነ፣ አንተ የማትጠይቀው ከሆነ እግዚአብሔር ምንም ሊሰራ አይችልም የሚል ደግሞ የሚያምኑ ሰዎች አሉ። እንደዚህም ደግሞ አስበው የሚጸልዩ ሰዎች አሉ። እነዚህ ሰዎች አብዛኛው ርዕስ የሚሰጡት የትምህርታቸውን እንዲሁም የጸሎት ኃይል ነው የሚሉት። ስለዚህ ጸሎትን ምንድን ነው የሚያስቡት? የማስለቀቅ ጸሎት፣ ከዲያብሎስ አይደለም፣ ከራሱ ከእግዚአብሔር የማስለቀቅ ጸሎት የሚጸልዩ አሉ። እግዚአብሔርን እግዚአብሔር እንኳን ነገሩ ይሁን ካለ እኛ ስንጸልይ ሀሳብ እናስለውጣለን ይላሉ። ጥቅስ አለ ለዚህ። ጥቅሱ ከየት ነው የሚገኘው? ነነዌ ትገለበጣለች ያለው እግዚአብሔር ሲጸልዩ እንስሳቸው ጨምሮ በጾምና በጸሎት ሲዋረዱ ገለበጠው፣ ለወጠ ሐሳቡን ይላል። ስለዚህ እግዚአብሔርን የማስለወጥ ሐሳብ ሁሉ አቅም ያላቸው አድርገው ደግሞ የሚናገሩ ሌላ ጽንፍ ላይ አሉ። እነዚህ እንደ ፈቃዱ ያደርጋል ነው የሚሉት። እንደዚህ ደግሞ እናስፈቅደዋለን አይደለም እናስደርገዋለን ብለው በጸሎት የሚያምኑ ሰዎች አሉ። በመጀመሪያ ደረጃ ጸሎት ኃይል የለውም። ጸሎት ሳይሆን ኃይል ያለው፣ ኃይል ያለው እግዚአብሔር ነው። ምክንያቱም መጽሐፍ ቅዱስ የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች ማለት ጸሎት ኃይለኛ ነው ማለት አይደለም። በነገር ሁሉ ኃይለኛ የሚሰማና የሚመልስ እግዚአብሔር ብቻ ነው። ይሄ ለምን ያስፈልጋል ብትሉ ጸሎት መደገፊያ እንዳናደርግ። ይሄ ታኮ ሳይሰራ ጸሎትን የምናስተምር ከሆነ የማይጸልይ ሃይማኖትም በዚህ ምድር ላይ የለም። የእግዚአብሔርን ክብር ለልምምዳችን መስጠት የለብንም። እግዚአብሔር ክብሩን ለማንም ስለማያካፍል የእግዚአብሔር ክብር ግብ እንጂ የሚደረገው የእግዚአብሔር ክብር አይበላም፣ አይቀመስም፣ አይሸተትም። Inorganic ነው። እግዚአብሔር የማይደራደርበት ነው ክብሩን። ኃይሉን ለጸሎት መስጠት፣ ኃይሉን ለሆነ ነገር መስጠት biblical አይደለም። ኃያል እግዚአብሔር ነው። አማረ ስለ ጸለዩም ጸሎትም ኃይል ስላለው አይደለም። እግዚአብሔር የሚሰማ አምላክ ስለሆነ ነው። ስለዚህ by definition ይህንን ቃል እንግዲህ ከእንትን መጀመር አለብን ማለት ሁላችንንም ከሚያስማማን ሁላችንም አንድ platform መሆናችን እርግጠኛ እንድንሆን ከምን መጀመር አለብን? ቃሉን ከማብራራት መጀመር አለብን። ምክንያቱም ጸሎት እያልን እያወራን ሁላችንም እኩል አይነት ጸሎት ላይሆን ይችላል የምናወራው። አንዱ ማስፈልቀቅ ሊያወራ ይችላል። አንዱ በፈለገው የፈለገው ሊያደርግ ይችላል ብሎ ሊያወራ ይችላል። የአዲስ ኪዳን ጸሎት ወይም መጽሐፍ ቅዱሳዊ ጸሎት በ definition ወይም በመፍቻ ቃል ብናስቀምጠው ምንን ሊያቅፍ ይችላል የሚለውን ልንገራችሁ። ጸሎት ማለት ምን ማለት እንደሆነ። ጸሎት ማለት አማኞች፣ አስምሩበት፣ አሕዛብ አይልም፣ አማኞች በክርስቶስ ስልጣንና ማንነት በኩል በመንፈስ ቅዱስ በመታገዝ ከእግዚአብሔር ጋር የሚያደርጉት ተግባቦት ነው። ስለዚህ ጸሎት ለምንድን ነው ሰዎች miss ያደረጉት ብንል ጸሎት መግባቢያ እንጂ እግዚአብሔርን ማስገደጃ አይደለም። አንዳንድ ሰው ሲጸልይ ጸሎት የሐሳብ መስጫ ነው የሚመስለው። አስቆጥሮት ነው የሚሄደው። በቀን ሶስት ጊዜ ጸልያለሁ እንዳለው እንደ ፈሪሳዊ እንደ ግብዙ ሰውዬ ነው የምንጸልየው። ስለዚህ በፊትህ እንደ ኃጢአተኞች አይደለሁም፣ በቀን ሶስት ጊዜ በፊትህ ጸልያለሁ አለ። ስለዚህ ጸሎት የሐሳብ መስጫ ወይም እግዚአብሔር ፊት የምናስቆጥረው ማስቆጠሪያ አይደለም። ጸሎት ተግባቦት ነው። እኛ እናወራለን፣ እግዚአብሔር ይመልሳል። እግዚአብሔር ይናገራል፣ እኛ እንሰማለን።
ምክንያቱም ጸሎት ሕያው ከሆነ ከእግዚአብሔር ጋር እንጂ የሚወራው ስርዓት አይደለም፣ ritual አይደለም። አያችሁ፣ ብዙ ጊዜ የአሕዛብ አማልክቶች ጸሎት ሲደረግላቸው ጸሎቱን የሚጸለየው በቀመር ነው። አምላኩ ይሰማዋል ተብሎ የሚታሰበው ቀመር ነው። ለምን? ሕይወት ስለሌለው በድን ከሆነ ነገር ጋር ስለሚገናኙ በቀመርና በስርዓት ነው የሚያወሩት። እግዚአብሔር ግን ሕያው ነው። ጆሮ ያለው ጆሮን የሰጠ ነው። አፍ ያለው አፍ የሰጠ ነው። እኔ ጆሮን የሰጠው እግዚአብሔር አልሰማምን? አፍን የሰጠው እግዚአብሔርስ አልናገርምን? ይላል። ስለዚህ ጸሎት ተግባቦት ነው። መጀመሪያ ሰው ጸለይኩ የሚለው ሲግባባ ነው። ሲያወራ ሲመልስለት፣ እግዚአብሔርም ሲናገር እሱ ሲሰማ መሆን አለበት። ጸሎት ሁለትዮሽ ካልሆነ የሐሳብ መስጫ ሳጥን ነው የሚሆነው። ስለዚህ ጸሎት መጀመሪያ ከእግዚአብሔር ችሎታ ከእግዚአብሔር ምናምን አንጻር ትተን መግባባት መሆኑን ማወቅ አለብን። መግባባት ከሆነ ብዙ ነገሮቻችንን ይመልሳል። ለምሳሌ ስትጸልዩ የእግዚአብሔር የዘላለም አጀንዳ ከሆነ በጸሎት ውስጥ መስማማት አለ። Agreement ይሆናል prayer ኡ ማለት ነው። እግዚአብሔር ደግሞ ያልፈለገው ከሆነ ከእግዚአብሔር ጋር አብረን እየሰራን ማስወገጃ ይሆናል ማለት። ጸሎት ከሱ ጋር የምንሰራበትም ይሆናል። ጸሎት ከሱ ጋር የምንስማማበትም ይሆናል። መጽሐፍ ቅዱስ ላይ ከሱ ጋር የተስማሙ ሰዎች አሉ። እንደገና በጸሎት አማካኝነት ደግሞ የነቀሉ፣ የሰሩ፣ የሄዱ፣ መከራና አበሳቸውንም ያራግፉ አሉ። ሁለቱም መጽሐፍ ቅዱሳዊ ነው። መጀመር ያለበት ግን ከየትኛው ነው? ጸሎት ተግባቦት መሆኑን ነው። ሐና ምሳሌ አድርጌ ብነግራችሁ ለተግባቦት ሐና ልትጸልይ ሄደች። መጸለይ ስትጀምር ፍናና ስለምታስቀናት ነው ሄደችው። ፍናና ስታስቀናት ቀጥታ ሄደችና በእግዚአብሔር ፊት መጸለይ ጀመረች። እኔን ልጅ አልሰጠኸኝም፣ እኔን ልጅ ከልክለኸኛል እያለች መጸለይ ስትጀምር፣ ከእግዚአብሔር ጋር ማውራት ስትጀምር ራሱ እግዚአብሔር ልጅ የለውም። እግዚአብሔር ልጅ የለውም። ለምን? መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ብርቅ ነበር ይላል። ሰው በፊቱ መልካም የመሰለውን ያደርግ ነበር ይላል። የኤሊ ልጆች በአደባባይ የሚደረገውን መሰዊያው ላይ የሚፈጸመውን የመሰዊያውን ስርዓት በሙሉ የእግዚአብሔር ቁርባን እንዲቃለል አድርገውታል። አንዳንድ ጊዜ አገልግሎትን ስናገለግል በዘመናችን ሁሉ እግዚአብሔር በሰጠን ዕድሜ በሙሉ እግዚአብሔር የሚከበርበትን አገልግሎት የሚያዋርድ አገልግሎት እንዳንሆንብን እግዚአብሔር ጸጋ ያብዛልን። የእግዚአብሔር ነገር ስታንዳርዱ ወርዶ ነበር ይላል። ምን እያደረጉ? በጉጠት እያወጡ ጥሬ ስጋውን ይመገቡ ስለነበር ሰው የእግዚአብሔርን ቁርባን አቀለለው ይላል። ይህን ባየች ጊዜ ለልጅ ብላ የሄደች ሴት የእግዚአብሔርንም burden share አደረገችው። ከዛ በኋላም ልጅ ፈልጋ የሄደችው ሴት ልጅ ሰጥታ ተመለሰች። ስምምነት ማለት ይሄ ነው። የሄደችው ልጅ እንዲሰጣት ነው። ግን እንደዚህ አለች፣ ሐሳብ ለወጠች። እኔ ልጅ ብትሰጠኝ ለአንተ እሰጥሃለሁ አለች። ጸሎት ስምምነት ስለሆነ የእኛን ልብ ሐሳብ የምናራግፍበት ብቻ ሳይሆን የእግዚአብሔርንም ልብ የምንጋራበት ቦታ ነው ጸሎት። ስለዚህ prayer ከ agreement ከተጀመረ እነዚህ ሁለቱን ጥያቄዎች መመለስ ይችላል ብዬ አስባለሁ። ሌላ መጽሐፍ ቅዱስ ላይ እየጾሙና እየጸለዩ እያለ ብዙ ክፍል ማንሳት እንችላለን። የከተማ በር እንደተከፈተ እንመለከታለን። እስረኛ እንደተፈታ እንመለከታለን። እግዚአብሔር ድንቅና ተአምራት አድርጎ ሰዎችን ከበሽታ አልፎም ከሞት ሲያስነሳ በጸሎት እንመለከታለን። ስለዚህ ጸሎት ከእግዚአብሔር ጋር የምንሰራበት ነው፣ ከእግዚአብሔርም ጋር የምንስማማበት ነው። ጸሎት እግዚአብሔርን እጁን የምንጠመዘዝበት አይደለም። Communication ከሆነ ይሄ ነው። ተግባቦት ከሆነ ይሄ ነው። ስለዚህ ለጸሎት ይሄ ነው። ሁለተኛ፣ ጸሎትን አማኝ ለምን አለን፣ ሌላ ሰው ለምን አልጨመርም ብንል ጸሎት privilege ነው። ጸሎት ግዴታ አይደለም። ጸሎት እድል ነው። ማለት ማንም access የማይደረገውን እግዚአብሔር access ማድረግ እድል ነው። በሕይወታችሁ ዘመን በሙሉ በጣም የሚያታግላችሁና የምትቸገሩበትን ጥያቄ በእርግጥ አንድ ከፍተኛ ባለስልጣን ቢሰማው ጥያቄያችሁን ሊፈታ ይችላል። ወደዚህ ባለስልጣን የሚያደርሳችሁ ሰው ባለውለታችሁ ነው። ችግራችሁን እንዲሰማ ወደሚያክር ኢየሱስ ባለውለታችን ነው። መንገድ ሆኖ አድርሶናል። ለዚህ ነው የዕብራውያንም ጸሐፊ በምዕራፍ 4 ላይ ሲናገር አንድ ነገር ይነግረናል። በሰማያት ያለፈ ታላቅ ሊቀ ካህን አለን እና በሰማያት ያለፈው ታላቅ ሊቀ ካህን ምን ያደርጋል? በምድር የነበረ ሊቀ ካህን ያልሰራውን ሰርቷል።
ሁለተኛ፣ በእጅ የተሰራው ቤተ መቅደስ የማይፈቅደውን በሰማይ ባለው ቤተ መቅደስ ፈቀደልን። ምን አድርጎ? አባትነት ወደሚሰየምበት ወደ ጸጋው ዙፋን በእምነት እንድንቀርብ አደረገን። ስለዚህ ጌታችን ኢየሱስ ክርስቶስ በኩል ያልኩት ጸሎት ለዛ ነው። ይህን definition ስሰራ በክርስቶስ በኩል ያልኩት ለአማኞች ያልኩት ለዚህ ነው። ኢየሱስ ክርስቶስም እንደዚህ አለ፣ በስሜ አንዳች አልለመናችሁም እስካሁን ድረስ አለ። ከዚህ በኋላ ግን ደስታችሁ ብዙ ይሆን ዘንድ በስሜ ትለምናላችሁ፣ አብም ያደርገዋል አለ። የምትለምኑትን ሁሉ አብ ያደርገዋል። የምትለምኑትን ሁሉ አብ ያደርገዋል ማለት አባትነቱን ሳንረሳ ነው። መርዝ ጠይቀን መርዝ አይሰጠንም። ሞታችንን የተመኘንበት የዓለም በቃን ያልንበት ጊዜ አለ። እሱንም አይሰጠንም። የሚሰጠን አንዴ ካፉ ወጥቷል ብሎ አይደለም። የሚሰጠን የሚያስፈልገንን እንጂ የምንለምነውን አይደለም። ለምን? የምንጸልየው አባታችን ጋር ስለሆነ፣ አጥማጃችን ጋር አይደለም የምንጸልየው። በፍላጎቱ የሚያዝ አጥማጁ ጋር ነው የሚያዘው። አሳ ለማጥመድ አሳ የሚፈልገው እንደሚሰጠው ሁሉ፣ ወፍ ለማጥመድ ወፍ የምትፈልገውን፣ የወፍ ማጥመጃ ለአንበሳ እንደማይሰራ የአንበሳም እንደዚሁ። ስለዚህ በ need ኣችን የሚያጠምደን አምላክ ሳይሆን ከ need ኣችን በላይ የሚያስፈልገንን የሚያደርግ አምላክ ነው። ስሙ ይባረክ። ስለዚህ ሁሉን ሲል ይሄ ታሳቢ በማድረግ በአባትነቱ በማን ፊት ነው ሁሉ የሚሰጠን ቢባል ሰጥቼ ልገላግለው በሚል አይደለም። ልጄ ነውና ይሄ ነገር አይጠቅመውም ይጠቅማል ብሎ የሚሰጥ አምላክ ፊት የሚጸለይ ጸሎት ነው። ሁሉን የሚለው በዚህ መልኩ ነው መታሰብ ያለበት። እግዚአብሔር ጸሎትን ይሰማል ወይ? ሰዎች ጥያቄ አላቸው። እግዚአብሔር ጸሎትን ይሰማል። ለምን እንደሚሰማ ታውቃላችሁ? እግዚአብሔር ጸልዩ ያለው እሱ ስለሆነ፣ ጸሎትን እንደ privilege እንደ እድል የሰጠን እሱ ስለሆነ። በሶስተኛ ደረጃ ያወራሁት በክርስቶስ በኩል ብቻ ሳይሆን በመንፈስ ቅዱስ እርዳታ ብያለሁ። የሮሜ ጸሐፊ በምዕራፍ 8 ላይ ሲናገር እንዴት መጸለይ እንደሚገባችሁ አታውቁምና መንፈስ ቅዱስ ግን በማይታወቅ መማለድ ይማልዳል ይላል። አንዳንዴ የምታልፉበት መንገድ በቃል የማይገለጥ ሊሆን ይችላል። መንፈስ ቅዱስ ግን በውስጥ ሆኖ ይቃትተዋል። Groan ያደርጋል፣ ይቃትታል ይላል። አንዳንዴ በቃል ያጣችሁለት ነገር ሊኖር ይችላል። መንፈስ ቅዱስ ግን aid ያደርጋችኋል፣ ይረዳችኋል። ስለዚህ ጸሎት ሁሌ እኛ የምንችለው አይደለም። የእግዚአብሔር መንፈስ በእኛ ሆኖ የሚቃትተው ጸሎት ነው። ስለዚህ ጸሎትን ስናስብ እግዚአብሔር አብ አለበት፣ እግዚአብሔር ወልድ አለበት፣ እግዚአብሔር መንፈስ ቅዱስ አለበት። እውነተኛ ጸሎት ሥላሴን ማዕከል ያደረገ ጸሎት ነው። ጸሎት በ definition ደረጃ ጸሎትን ስታስቡ ይሄ ወደ ልባችሁ ይምጣ። ብዙ ጊዜ ጸሎትን ከእግዚአብሔር ማንነት ሳይሆን መነሳት ያለብን ጸሎትን ከ instrument አንጻር መታሰብ አለበት። ለምሳሌ በጣም ሩቅ ያለ ዘመድ ቢኖራችሁ፣ ኔትወርክ የማይሰራበት ቦታ ካለ በሰው አማካኝነት ሰላምታችሁን ታደርሳላችሁ። ኔትወርክ የሚሰራበት ካለ ደግሞ ርቀታችሁን ለመወጣት በሞባይል ትወጣላችሁ። እነዚህ መካከለኛ device ሁለቱን የማገናኘት ነገር ይኖራቸዋል። ስለዚህ prayer መጀመሪያ ማውራት ያለብን device ኡ ላይ ነው፣ ወይም ደግሞ instrument ኡ ላይ ነው። ሁለቱን የሚያገናኝ መሳሪያ ነው። አሁን ለምሳሌ SIM card ይፈልጋል ሞባይላችሁ፣ SIM card ይፈልጋል፣ ኔትወርክ ይፈልጋል፣ ቀፎ ይፈልጋል። ከዛ በኋላ ያገናኛችኋል። ጸሎትም ሶስት ነገር ይፈልጋል። እግዚአብሔር አብን፣ እግዚአብሔር ወልድንና እግዚአብሔር መንፈስ ቅዱስን ይፈልጋል። አንዳንድ ጊዜ ጸሎት ራሱ የምንቀሰቀሰው በመንፈስ ቅዱስ አማካኝ ይረዳናል የሚለው ቃል ጌታ ኢየሱስ ትዝ ይላችኋል። በጌተሰማኒ ደቀ መዛሙርቱን ያላቸው መንፈስ ዝግጁ ነው፣ ስጋ ደካማ ነው ይላል። አንዳንድ ጊዜ ስጋችን መጸለይ ያቅተዋል፣ መንፈሳችን ግን ሌሊት ላይ ይቃተታል። አንዳንድ ጊዜም በሌሊት እንቅልፋችሁ ላይ በልሳን እየጸለያችሁ ወይም ደግሞ በአማርኛም ወይም በቋንቋችሁ ሊሆን ይችላል እየጸለያችሁ ልትነሱ ትችላላችሁ። ለምን? መንፈስ ቅዱስ በእናንተ ሆኖ ከድካማችሁ በላይ ስለሚቃትት። በሁለተኛ ደረጃ ጌታ ኢየሱስ ክርስቶስ አትጸልዩና ጸልዩ ያለበትን ነገር ከመረዳታችን በፊት በምን አይነት አውድ ነው የተነገረው? በምን አይነት አውድ ነው? አውድ በጣም ወሳኝ ነው። ጌታ ኢየሱስ ምን አይነት ጸሎት ይጸልዩ ለነበረ ማህበረሰብ ነው እንዳትጸልዩ ያላቸው? ከዛስ በኋላ ጸልዩ ሲያላቸው ምን አይነት ማህበረሰብ ነበረ? ጌታችን ኢየሱስ ምድር ላይ በነበረበት ሰዓት ላይ ጸሎት ምን አይነት መልክ ነበረው? በፈሪሳውያን፣ በሰዱቃውያን፣ ቀናተኞች በሚባሉ መካከል የጸሎት መልስ ብለው የሚጠብቁት፣ ጸልየናል ብለው የሚያምኑት፣ የሚለማመዱት ጸሎትስ ምን አይነት ጸሎት ነው የሚለውን ወደ ኋላ ሄዶ ማየት የግድ ነው።
ጌታችን ኢየሱስ ክርስቶስ በምድር በሚመላለስበት ሰዓት ላይ ብዙ አይሁዶች ጸሎትን የሚጸልዩት፣ by the way፣ በምድር ላይ ካለ ሃይማኖት በሙሉ ለጸሎት የተለየ ስፍራ ያለው ሕዝብ አይሁድ ነው። ለምን እንደሆነ ታውቃላችሁ? እግዚአብሔር በሲና ተራራ ሕግን እንደሰጣቸው ሁሉ ለአብርሃም፣ ለይስሐቅና ለያዕቆብ በመገለጥ ከነሱ ጋር communicate ስላደረገ፣ በአባቶቻቸው የማያቋርጥ communication እግዚአብሔር ስላለው፣ ጸሎት communication ስለሆነ አብርሃም ይጸልይ ነበር፣ ያዕቆብ ይጸልይ ነበር፣ ይስሐቅ ይጸልይ ነበር። ስለዚህ የሚጸልዩ ሰዎች ነው። እንዲሁም መጽሐፍ ቅዱስ ሲናገር በምድር ላይ ካሉ ሰዎች እግዚአብሔር ከሙሴ ጋር አፍ ለአፍ ያወራ ነበር፣ ከሙሴ ጋር እንደሚያወራ ከሌላ ሰው ጋር አያወራም ነበር ይላል። አብርሃም ከጸሎት ሕይወቱ የተነሳ የእግዚአብሔር ጓደኛ ነው ተብሎ ይጠራ የነበረው። እግዚአብሔር ከአባቶች ጋር ይጸልይ ነበር። በኋላ ግን ጌታ ኢየሱስ በመጣበት ዘመን ላይ ጸሎት በመጽሐፍ የረቀቀ ጸሎት ነበር። ከመጽሐፍት ነበራቸው። የጸሎት መጽሐፍ አርቅቀው ይጸልዩ እንደነበረ እንመለከታለን። እስራኤል ሆይ ስማ የሚለው ዘሌዋውያን፣ ዘኍልቍና ዘዳግም መጽሐፍ ላይ የተውጣጡ፣ በተለይ በዘዳግም ምዕራፍ 4 እስከ ምዕራፍ 6 ካሉ የረቀቁ የጸሎት መጽሐፍት ደብተሮች ነበሯቸው። ስለዚህ ያለማቋረጥ ይጸልዩ ነበረ። ይህንን መጽሐፍ እየደገሙ ይጸልዩ ነበር። ጸሎት አሁን ታዲያ ኢየሱስ ክርስቶስ እንዳትጸልዩት ያለው ጸሎት፣ የድግምት ጸሎት ያመጣችሁት ከአሕዛብ ነው። አሕዛብ ናቸው። በመናገራቸው ብዛት እንደሚሰሙ ጸሎት ይደግማሉ። ኢየሱስ በመጣ ጊዜ ያገኛቸው ፈሪሳውያንና ሰዱቃውያን ጸሎትን ወደ ድግምት አዙረውት ነበር። በሌላ አማርኛ ቃል አለ፣ ቃሉን ነው የሚሉት። አረፍተ ነገሩን እንዳይረሱ ያወሩታል። ይሄን ቃል ደግመው ሲጨርሱ ጸለይን ይላሉ። ጸሎት ጸሎት የሚባለው ተግባቦት ሲሆን ነው፣ communication ሲሆን ነው። የጸሎት ደብተር ስለተበጀለት ጸሎት አይሆንም። ስለተደጋገመ ጸሎት አይሆንም። በተናጋሪውና በሰሚው መካከል ግን ግንኙነት መኖር አለበት። ስለዚህ ይሄንን ተግባቦት የተቆረጠበት ስለነበረ እንዳትጸልዩ ያላቸው ጸሎት በቃል እየተሸመደደ የሚጸለይ ጸሎት ኢየሱስ እንዳትጸልዩ ብሏቸዋል። ለምን? ብዙ ፈሪሳውያንና ሰዱቃውያን በዘመኑ የነበሩ ሰዎች ጸሎትን እየሸመደዱ ቃሉን ይሉ ስለነበረ ነው። ትዝ ይላችኋል፣ መጽሐፍ ቅዱሳችን ላይ በነገሥት መጽሐፍ ላይ ኤልያስ ከበኣል አማልክቶች ጋር ሲወዳደር የበኣል አማልክቶችና ኤልያስ የጸለየውን ጸሎት ታስታውሳላችሁ። ኤልያስ ከእግዚአብሔር ጋር ያወራ፣ የእግዚአብሔርን ድምፅ የለመደ ሰው ስለነበር የእሱ ጸሎት live ነው። ስለዚህ ይሄ ሰውዬ live ከእግዚአብሔር ጋር ያወራ የነበረ ሰው ነው። እንዲሁም ሲናገር በሰዓት የሚመልስ ይህን ነው እያወራ የጸለየው። የአሕዛብ አማልክት የሚያመልኩ የበኣል ነቢያቶች እንዴት ጸለዩ? እንዴት ነው የበኣል ነቢያቶች የጸለዩት? እንዴት ጸለዩ ይላል? ደረታቸውን እየደቁ፣ ሰውነታቸውን እየቧጠጡ ምን ያደርጉ ነበረ? የተሸመደዱ ቃላቶችን ይደግሙ ነበር። By the way፣ በመንፈሳዊ ዓለም ላይ፣ በተለይ በጨለማው ዓለም ላይ ቃልን በመደጋገም በመናገር ንግርትንና ድግምትን የማድረግ የጨለማው ዓለም ግንኙነት ነው። የእግዚአብሔር ዓለም ግን ንግርትንና ድግምትን ደጋግሞ በመናገር ማስፈጸም አይደለም። በመስማት መናገር፣ በሚነገረው ውስጥ ደግሞ መስማት ነው። ስሙ ይባረክ። ስለዚህ ይህን አይነት ጸሎት ስለነበረ ነው ኢየሱስ እንዳትደጋግሙ ያላቸው። በሁለተኛ ደረጃ ጸሎት በጣም ረጅም ሲሆን እግዚአብሔር ይሰማል ብለው ያስቡ ነበረ። ለዚህ ነው ይህንንም ጌታ ኢየሱስ ክርስቶስ የመበለቶችን ቤት መብል ታስጨንቋችኋላችሁ ይላል። በምን? በጸሎት ርዝመት። ጸሎት ደግሞ በረዘመ ቁጥር መደገሙ አይቀርም፣ ይጠፋላ። Flow አይደለም የሚሆነው፣ ድግምት ነው የሚሆነው። እኔ ድሮ ስማር ትምህርት ቤት ውስጥ አማርኛ አስተማሪያችን ሁልጊዜ መጽሐፉን በቃላችሁ ሸምድዱ ይለናል። መሸምደድ ትልቁ ከባዱ ነገር meditate እንዳታደርጉ ያደርጋል። አንድ ነገር ከሸመደዳችሁት ጫማ እያደረጋችሁ ሌላ ነገር እየሰራችሁ thoughtful አትሆኑም። ኢየሱስ ክርስቶስ አንዱ thoughtful ነው። Prayer መሆን አለበት፣ active communication መኖር አለበት። ለምሳሌ እኔ አሁን ከአንድ ሰው ጋር እያወራ እንትን ስል እየሰማኸኝ ነው ትላላችሁ። ለምን? አዎ የሚለው ሸምድዶት ነው እንጂ actively participate እያደረገ አይደለም። ኢየሱስ ክርስቶስ አንዱ የተቃወመው እሱ ነው። ስለዚህ በጸሎት እርዝመት ውስጥ የሚደመጡ የሚመስላቸው ሰዎች አሉ። እና እኔ ስማር መጽሐፌ፣ ያቺ መጽሐፍ የምወዳት እንደማር እንደ ወተት ስላላት፣ ጥሩ ትምህርት ባነባት ማታ ጠዋት አሰለቸኝ ሁሌ አዲስነት ስላላት ምናምን እላለሁ። መጽሐፌ ትሁን ምን ትሁን ኬት የትኛው መጽሐፍ ራሱ ትዝ አይለኝም። አንድ ጊዜ ሸምድጄዋለሁ፣ እደጋግመዋለሁ። ጸሎት ሸምድደን የምንደጋግመው አይደለም። ዛሬ ጸሎታችን ሌላ ሊሆን ይችላል። ዛሬ ከእግዚአብሔር መንፈስ ጋር የምስጋና ሊሆን ይችላል። ነገ ደግሞ ከእግዚአብሔር መንፈስ ጋር እግዚአብሔር ያዘነበትን ስለ ምድር ሊሆን ይችላል፣ ስለ አገር ሊሆን ይችላል። ሲያስቃትተን ነው። ምክንያቱም ጸሎት ግላዊ አይደለም። ስትጸልዩ እንደዚህ በሉ ይላል። አባቴ ሆይ በሉ አይልም። አባታችን ሆይ እመጣበታለሁ። በዓላማ ነው ኢየሱስ significantly ቃሉን የተጠቀመበት። ስሙ ይባረክ። ስለዚህ ጸሎት በጣም ከመራዘሙ የተነሳ፣ አድካሚ ከመሆኑ የተነሳ ለመሰማትና ለመደመጥ የሚኬድበት መንገድ ስለነበር ኢየሱስ እሱን ሲቃወመው ትመለከታላችሁ። ይህንንም ጌታ ኢየሱስ ክርስቶስ ደስተኛ እንዳልነበረበት ትመለከታላችሁ። ስለዚህ ጸሎት ritual በመሆኑ ደስተኛ አይደለም። ይሄ በድግምት፣ በመጽሐፍ ላይ በመጻፍ፣ በቃል በመሸምደድ የሆኑ ritual ኦች personal relationship አይደለም። ለምሳሌ እኔ አሁን ጋሽ ኃይሌን ሳገኘው፣ ጋሽ ኃይሌ እንደምን ዋልክ? ደህና ዋልክ ወይ? ሰላም ነህ? ቤተሰብ ደህና ነው? ልጆች ደህና ናቸው? ምናምን ጠዋት እመጣለሁ ነገ። ጋሽ ኃይሌ ደህና ነህ? እንደምን ነህ? ደህና ነህ? ሰላም ነህ? እንዲህ እንደማለት ነው። አሁን እንዳሳቃችሁ ነው እግዚአብሔር ጋር የሚያስቀው። ተሸምድዶ የሚመጣ ritual የሆነ ነገር። በሶስተኛ ሁለተኛ duty አይደለም። ጸሎት duty አይደለም። አስቆጥረን የምንሄድበት አይደለም። ተነጋግረን የምንሄድበት ቦታ ነው። አንዳንድ ጊዜ የማትወዱት ስራና መስሪያ ቤት ስትገቡ ምን እንደምታደርጉ ታውቃላችሁ አይደል? የመጀመሪያው ጠዋት ትገቡና payroll ትፈርማላችሁ። ከዛ በኋላ ቀኑ ሙሉ ላትኖሩ ትችላላችሁ። Payroll መውጫና መግቢያ ላይ ነው የምትገኙት። ጸሎትም አንዳንድ ሰው active የሚሆነው መደምደሚያና መጀመሪያ ላይ ነው። በኢየሱስ ስም ብሎ ይጀምራል፣ በኢየሱስ ስም ብሎ ይጨርሳል። ከዛ በኋላ መሀል ላይ ምን እንዳወራ፣ ምን ሲያስብ እንደነበር አያውቅም። አንዳንድ ሰው ተንበርክኮ ራሱ የሚተኛ አለ። ተንበርክኮ የሚተኛ አለ። በጌታ ፊት ታማኝ ለመሆን የሚተኛ አለ። ጉልበታችሁ ይታመማል፣ ሎሚያችሁ ይጎዳል። አልጋ ላይ ተኛ። ለምንድን ነው እንዲህ የምታደርገው ሲላል በፊቱ ያለምንም እንትን በፊቱ እገኛለሁ። መሰዊያ ላይ ይጠብቃል። አዲስ ኪዳን መሰዊያ አለ ወይ? ካለም ሰውነት ነው እንጂ መሰዊያ። የጸሎት ቤት ያላችሁ ሰዎች አላችሁ። ህልውና አይሰማኝም የምትሉ ሰዎች እሱ ሁሉ ይራገፋል። ህልውና አንተ ውስጥ እንጂ ያለ በየቦታው ሙቀትና ቅዝቃዜ አይደለም። ይሄ የተርሞሜትር ህይወት ነው። አንተ ነህ በአንድ ቦታ ላይ conducive የሆነ atmosphere የምትፈጥረው አንተ ነህ። ህልውና ከሌለ carrier ነህ። ህልውና ተሸካሚው አንተ ነህ። ተንቀሳቃሽ ቤተ መቅደስ በአዲስ ኪዳን ላይ እግዚአብሔር ያደረገ አንተ ነህ። አዲስ ኪዳን ላይ ህልውና አንተ እኮ አሁን ማጋባት ነው ያለብህ። Presence carrier ኦች ነን። ግን ብዙዎቻችን የእግዚአብሔርን ህልውና contented መሆን አንችልም። እንደ ተቀደደ በርሚል የምናንጠባጥበው ስለሌለ ሁሌ የሚለኩሰን፣ ቻርጅ የሚያደርገንና የሚገፋን ስለምንፈልግ እንጂ የምናጋባ የምንሆንበት ህይወት ስንገባ እኮ እኛ ህልውና እናጋባለን። ደረቀ የሚባል ነገር የለም። ቆመጠጠ የሚባል ነገር የለም። አንተ ስትገባ የቆመጠጠ የደረቀ ነገር መነሳት አለበት። ለምን? እግዚአብሔር የክብር ተስፋ ያለውን ክርስቶስ አንተ ውስጥ ነው ያስቀመጠው። ኢየሱስ ያድናል። እነዚህ ሁሉ ናቸው እንግዲህ ተደምረው የጸሎት ምልከታችንን። አይሁዶች ጸሎትን በተመለከተ ጠዋት 3 ሰዓት ይጸልያሉ። ቀን 6 ሰዓት ላይ ይጸልያሉ። ማታ ከሰዓት 9 ሰዓት ይጸልያሉ። 3 ሰዓት ለመጸለይ ሲሞክሩ ወደ ምኩራብና ወደ ጸሎት ስፍራ ካልደረሱ እዛው አካባቢ ላይ ይጸልያሉ። የ Middle East character ነው። አንዳንድ ጊዜ አይታችሁ እንደሆነ ሰዎች ሰላትም ለማድረግ ሲሞክሩ ሰላት የሚያደርጉበት መስጊድ እንኳ ሩቅ ከሆነ እዛው አካባቢ ላይ ሰላት ያደርጋሉ። የ Middle East ይሄ ነው። እስራኤላውያንም ይሄን ነው የሚያደርጉ። ስለዚህ በመንገድ ታዛ ቆሞ መጸለይ፣ ወደ ቤተ መቅደስ አለመግባት፣ ቤት ዘግቶ መጸለይ የሚል አይደለም ዋነኛው ዓላማ። ኢየሱስ የሚናገረው attitude እንጂ place ን አይደለም። ጸሎትን ከስፍራ ጋር ማገናኘት፣ ጸሎትን ከሰዓት ጋር ማገናኘት፣ ጸሎትን ከጉልበትና ከተለያየ ስቃይ ጋር ማገናኘት ጸሎት እንዲሰማ አያደርገውም። መጀመሪያ ግንኙነታችሁ መግባባት በምትችሉበት position ላይ ሁኑ። ጸሎት ቁጭ ብለህም ነው፣ ተኝተህም ሊሆን ይችላል፣ ቆመም ሊሆን ይችላል። ግን ጸሎት attention ኑ communication create መደረጉን ተግባቦት ላይ መሆናችሁን እርግጠኛ ሁኑ። በተለይ የሐዋርያትን መልእክቶች እያጠናን ስንሄድ ጸሎትን በተመለከተ ከስፍራ ከቦታና ከሰዓት አውጥተውትና በመንፈስ አድርገውታል። ሁለተኛ ሳታቋርጡ ይላል።
ሶስተኛ ሁል ጊዜ ነው የሚለው። ሶስተኛ በመንፈስ ጸልዩ ይላል። ሳናቋርጥ ሁል ጊዜ እንዴት ነው የሚጸልየው? በመንፈስ ካልሆነ በስተቀር። ስለዚህ የአዲስ ኪዳን አማኝ ጸሎት ማለት ሳናቋርጥ ሁል ጊዜ ስልክ አይደለም የምናወራው፣ message ግን እንቀበላለን። ስለዚህ ሳናቋርጥ መጸለይ እንደምንድን ነው ብትሉ ስልክ ላይ message እንደሚመጣ 24 ሰዓት ስልካችሁ active ከሆነ ጢው ብሎ ይገባል። ስለዚህ ጸሎት ከላይ በሚመጣ ድምፅ የምንቀሰቀስበት ህይወት ነው። ሁለተኛ በውስጥ ባለ መቀስቀስ ደግሞ መንፈስ ቅዱስ የሚያነሳሳን ድምፅ ነው። ነገ ላይ compact ያልሆነ ሁኔታዎች፣ compact ያልሆነ አካባቢያችሁ ላይ ሲሰማችሁ መንፈስ ቅዱስ መንፈሳችሁን trigger ያደርጋል። መጸለይ ትጀምራላችሁ። እግዚአብሔር ደግሞ የልብ ሸክም የሆነውን በመንፈስ ቅዱስ አማካይነት ልባችሁ ውስጥ ያስቀምጣል። ልክ እንደ message ነው። ጢው ሲልብህ ድንገት ከሰው መካከል ወጣ ብለህ ትቀጥላለህ። ለምን? በመንፈስ የሚደረግ መነሳሳትና መነቃቃት ስለሆነ። ማለት የግል ፍላጎት ሲኖረን ሰዓት ቀጥረን መጸለይ ልክ ነው፣ ልክ አይደለም አይደለም እምላችሁ። ሰዓት ግን እንዳናመልክ፣ ቦታ እንዳናመልክ፣ የጸሎት ቤቴ ብለን የለየነውን ቦታ እኔ የጸሎት ቤቴ ነው፣ የሚገርም ጸሎት የሚመቸኝ፣ ጸሎት የሚመጣልኝ የጸሎት ቤት የለም። አዲስ ኪዳን ጸሎት በመንፈስ ነው። ስሙ ይባረክ። ብር አጥተን ነው እንጂ እናሰራ ነበር ማለት ነው ተቋም። ይሄ ራሱ የጸሎት ቤቴ ሲባል ይሄ ትዝ እንዳይላችሁ። ይሄ መሰብሰቢያ አዳራሽ ነው። በየትኛውም ሰዓት ላይ በመሬት መንቀጥቀጥም ሊፈርስ ይችላል ይሄ አዳራሽ። ለምን እንደዚህ እንደምላችሁ ታውቃላችሁ? አንዳንድ ሰው የህንፃ መገንባትና የህንፃ መፍረስ ከመንፈሳዊ ነገር ጋር የሚሰፋ አለ። ይሄ ምስኪን ሰው ነው። ምን ያገና እኔ ከዚህ ጋር ቆየው ከተፋታው። ኢየሱስ አፍርሱት አለ እኮ፣ በሶስተኛው ቀን አስነሳለሁ አለ። እኛ ጋር አሁን ያለው እዚህ ጋር ነው። ቤተ መቅደሱ temple ኡ ያለው እዚህ ጋር ነው። ድምፅ የሚመጣው ከዚህ ነው። የክብር ተስፋ ያለው ኢየሱስ እኛ ውስጥ ነው ያለው። በህንፃ ጌታ የለም፣ የለም። ይሄንን እኛ ህንፃ ስለገነባን የእግዚአብሔር አብሮነት ከዚህ ጋር ምንም የሚያገናኘው ነገር የለም። የእግዚአብሔር አብሮነት የሚገናኘው ስትሰማና ስትመላለስ፣ ድምፅ ሲመጣ መድኃኒት ስታመጣ፣ የሰዎችን እንቆቅልሽ ስትፈቱ፣ ከእግዚአብሔር የሆነ መድኃኒት ከእናንተ ሲወጣ እናንተ ተንቀሳቃሽ ቤተ መቅደሶች ናችሁ። ስለዚህ ጸሎት 24 ሰዓት የምናደርገው life style ነው፣ ritual አይደለም፣ ስርዓት አይደለም። የህይወት ስርዓት life style ነው። ሕያዋን የሆኑ ሰዎች ከእግዚአብሔር ጋር የሚያደርጉት ግንኙነት ነው ማለት ነው። ስሙ ይባረክ። ጸሎት ከእግዚአብሔር ቃል ጋር የተገናኘ ነው። የእግዚአብሔር ቃል በሙላት የሌለበት ሰው የመጸሎት ሰው መሆን አይችልም። Grammar እና vocabulary የሌለው ሰው sentence መስራት አይችልም። የድምፅ መናገሪያ የሌለው ሰው ድምፅ ማውጣት አይችልም። ስለዚህ የሚጸልይ ሰው የቃል ሰው መሆን አለበት። ሐዋርያት ቤተክርስቲያን ለጸሎትና ለእግዚአብሔር ቃል ጊዜያቸውን ይሰጡ ነበር። አንዳንድ ጊዜ የምንጸልየው ጸሎት በእግዚአብሔር ቃል መገዛት ስላለበት፣ አእምሯችን በእግዚአብሔር ቃል ቁጥጥር ስር መሆን ስላለበት፣ አንዳንድ ጊዜ የምንጸልየው ጸሎት ከእግዚአብሔር መንፈስ ጋር fellowship የሌለው ወይም ደግሞ ድርቀት የሚሰማን እንደ ቃሉ ስለማንጸልይ ነው። Ignite በመንፈስ ቅዱስ ስለማንደረግ ነው። ስለዚህ ጸሎት ህይወታችሁ እንዲያድግ የቃል ህይወታችሁ ማደግ አለበት። Proportionally ስለሚያድግ፣ proportional ስለሆነ። የብሉይ ኪዳን ነቢያቶች ትንቢት ሲናገሩ እንዴት እንደሚናገሩ ታውቃላችሁ? የእግዚአብሔር ቃል ሙላት ነበረባቸው። የብሉይ ኪዳን አገልጋዮች እንደዚህ ይላሉ፣ ሕዝቤ ሆይ ስማ፣ ቃሌን ትታል። ሲናገሩ ሁልጊዜ ቃል ጠቅሰው ነው። ከምድር ትነቀላለህ ሲሉ mood ኣቸውንና motion ኣቸውን አይተው አይደለም። According to the word ካልኖሩ የሚመጣውን ቸነፈር ሲጠቅሱ፣ የአገር መሰደድን ሲጠቅሱ according to the scripture ነው የሚጠቅሱት። የብሉይ ኪዳን ነቢያቶች የመጽሐፍ ሰዎች ናቸው። መጽሐፍ የጻፉ መጽሐፍት የህጉ ጠበቃ ናቸው። Task force ናቸው። Wordless አይደሉም። Empty አይደሉም። Full of word ናቸው። ስሙ ይባረክ። የእግዚአብሔርን ቃል መረዳት በጨመረላችሁ ቁጥር ህይወታችሁ የጸሎት ሰው ይሆናል። ጸሎት በጣም የምታበዙ ሰዎች ከሆናችሁ የእግዚአብሔር ቃል ረሃብ ህይወታችሁ ውስጥ ይገባል። ሁለቱ አይነጣጠሉም። ስለዚህ ኢየሱስ ስርዓታዊና ድግግሞሽ የበዛበት ጸሎት ላይ ነው እንዲህ እንዳትጸልዩ ያለው። አትጸልዩ ያለው active ያልሆነ፣ lifeless የሆነ፣ dead የሆነ፣ የሚሸመደድ ፊደል ብቻ የሆነን ጸሎት እንዳትጸልዩ ያለ፣ ድግግሞሽ የበዛበት።
በጣም ድግግሞሽ፣ mechanical technical ነገሮች የበዙበት። አሁን ብዙ የጸሎት መጽሐፍቶችን ስታነቡ ቴክኒክ ይበዛቸዋል፣ መካኒክ ይበዛቸዋል። ስለዚህ ከአባቴ ጋር የማወራ ሳይሆን የሆነ ባለስልጣንን ለማሳመን የምቸገር ሰው አድርገው ነው የሚስሉኝ። ስለዚህ ልጅነቴን እተውና የአሰሪና ሰራተኛ ግንኙነት ነው ከእግዚአብሔር ጋር የሚሆነው፣ ወይም የቀጣሪና ተቀጣሪ። አንድ መስሪያ ቤት ለመቀጠር ስትሄዱ መስታወት ጋር ትቆማላችሁ። በቃላችሁ የምትናገሩትን ቆጥባችሁ ለማሳመን ነው የምትሰሩት። ከዛ CV ያችሁን develop አድርጋችሁ ነው የምትመጡት። ሌላ ወደ እግዚአብሔር ፊት ለመጸለይ ስትመጡ በኢየሱስ በኩል ነው እንጂ መቅረብ ያለብን በስራችን በኩል አይደለም። አዲስ ኪዳን ይህንን ሰርዞታል። አንዳንድ ጊዜ ሰዎች ለመጸለይ ሲያስቡ በሕይወት ላይ ኃጢአት ካለ፣ ድካም ካለ፣ ክርስቲያናዊ ስነ ምግባር ከሌለ ጸሎትን እግዚአብሔር ላይሰማ ይችላል ብለው ያስባሉ። አዲስ ኪዳን እንደዚህ ነው የሚለው፣ ወደ ጸጋው ዙፋን ኑ፣ ምሕረትን ለመቀበል ኑ። ያደረግነው እንዲያሸሸን ሳይሆን ያደረግነው እንዲለወጥ ነው የምንመጣበት። ብሉይ ኪዳን ላይ ግን ሰዎች 3 ቀን መንጻትን ካደረጉ በኋላ ነው የሚመጡት። ሌላ የብሉይ ኪዳን አማኞችን ስትመለከቱ የእግዚአብሔር ስም ላይ ማለቂያ የሌለው ስም ነው የሚቀጥሉት። ኤሎን ምናምን ስሙ ስሙ ላይ እየቀጠሉ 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 ያንን እየቀጠሉ ረጅም ይጸልዩ ነበር። የጸሎት ultimate ግብ መሰማት አይደለም፣ መስማማት ነው። መደመጥ አይደለም፣ ማዳመጥ ነው። ስሙ ይባረክ። ኢየሱስ ያድናል። ከዛ በኋላ ነው ኢየሱስ አባታችን ሆይ የሚለውን ጸሎት የሚያስተምረው። ኢየሱስ ክርስቶስ አባታችን ሆይ ሲያስተምር አትጸልዩ የሚለውን ጨርሻለሁ። አባታችን ሆይ ብሎ ሲጀምር ስትጸልዩ እንደዚህ ጸልዩ ነው ያለው። መጸለይ ስትፈልጉ አይደለም የሚለው። Regular prayer እንዲኖረን ኢየሱስ ይፈልጋል። Regular የጸሎት ህይወታችን regular፣ መደበኛ እና የማያቋርጥ እንዲሆን ይፈልጋል። ምክንያቱም ኢየሱስ መጸለይ ስትፈልጉ ስትፈልጉ አይደለም የሚለው፣ ስትጸልዩ ነው የሚለው። ስለዚህ regular የሆነን ነገር አመልካች ነው ክፍሉ። ስትጸልዩ ከዛስ በኋላ እንዲህ ብላችሁ ጸልዩ። ማን ብላችሁ ጸልዩ? አባታችን ሆይ። ስሙ ይባረክ። አባታችን ሆይ። አባትነት ምንድን ነው ብትሉ title ነው። አባትነት provision ነው። አባትነት protection ነው። ጌታ ኢየሱስ ክርስቶስ በዚህም ክፍል ላይ ሲናገር ትመለከታላችሁ። ኢየሱስ የጸሎትን ሕይወት ሲናገር እንደ ልማዱ ሊጸልይ ወጣ ነው የሚለው። የሚቀጥለው ሳምንት አባታችን ሆይ የሚለው ላይ ብቻ ጊዜ ወስደን እንመለከታለን። አባታችን ሆይ፣ ስሙ ይባረክ። ከምድራዊ አባታችን ጋር እያያያዝን አባታችን ሆይ ከተማርን በኋላ ከምድራዊ አባታችን ደግሞ የሚለየው አለ። በሰማይ ነው የሚኖረው ማለት ከ limitation ውጭ ነው፣ ከ boundary ውጭ ነው። የምድራዊ አባቶቻችን ካለበት limitation ውጭ ነው። ስለዚህ the priority of prayer paternity ነው። የመጀመሪያው የጸሎት መጀመሪያ በአባትና በልጅ ግንኙነት መቅረብ ነው። በ condemnation ከሆነ ጸሎት ህይወታችሁ አያድግም። በኩነኔ ከሆነ፣ በጥፋተኝነት ባለመብቃት ስሜት ከሆነ የጸሎት ህይወታችሁ ይጎዳል። ሁልጊዜ የማትበቁበት የመሰለ ቦታ አትገኙም። ሁልጊዜ የምትኮነኑበት ስፍራ አትገኙም። ስለዚህ ነው ጸሎትን የሚጋብዝ የሚያደርገው፣ ጸሎትን እንድትወዱት የሚያደርጋችሁ አባትና ልጅ የሚያወሩበት ቦታ መሆኑን ማወቅ አለብን። አዲስ ኪዳን ላይ እግዚአብሔር የእናንተን ፊትና የእናንተን አፍ ንግግር መስማት ስለሚፈልግ እንጂ ሳትናገሩ ያውቃል፣ ሳታወሩ ያውቃል። እግዚአብሔር አባታችን ነው። The title፣ የ prayer ኡ title ከማን ጋር ነው የምናወራው? ማንን ነው communicate እያደረግን ስትሉ እግዚአብሔር አባታችንን። ኢየሱስ ያድናል። ኤፌሶን መጽሐፍ ምዕራፍ 6 ላይ ቁጥር 4 ላይ ምን እንደሚል ታውቃላችሁ? አባቶች ሆይ ልጆቻችሁን እየገሰጻችሁና እየመከራችሁ አሳድጓቸው ይላል። ልጅን ማሳደግ የእናት አይደለም፣ የአባት ነው ዋናው ስራው። እናትየው የጎደለውን ነው የምትሞላው። ዋናው ስራው ግን የአባት ስራ ነው። ስለዚህ provision፣ protection ከአባታችን ዘንድ ነው። ለዚህ እኮ ነው ክፍሉ ሲጀምር እንደዚህ ብሎ ይናገራል፣ አትጨነቁ። 6 ላይ ሲመጣ አትጨነቁ። ለምንድን ነው ማንጨነቀው? ለምን worried አንሆንም?
የግዴታ እንዴት ነው መድፈር ያለብን? ዓለም በችግር እየተናጠ ለምንድን ነው ማንፈራው ስትሉ እንዲህ ብሎ ይናገራል። የእናንተ አባት ወፍ ይመግባል፣ ሳይዘራ ወፍ ይመግባል። ለወፍ ፈጣሪ ነው፣ ላንተና ለእኔ ግን አባት ነው። ስለዚህ prayer worried ሆነን ተጨንቀን ገብተን ተጨንቀን የምንወጣበት ከሆነ የአባትነት መንፈሱ ጋር attached አልሆንም። ጸሎት ተሸክመን ወጥተን ተሸክመን የምንገባበት አይደለም። ተሸክመን ገብተን ስንወጣ አራግፈን የምንወጣበት ነው። በአባትነቱ በፍቅሩ አራግፈን የምንወጣበት ነው። ስሙ ይባረክ። እግዚአብሔር አባታችን ነው። ጸሎትን እንድትወዱ የሚያደርጋችሁ እግዚአብሔር አባታችን ነው። ጸሎት ባትጸልይ የሚደርስባችሁን ነገር በመዘርዘር ኢየሱስ አልጀመረም። የማይጸልይ ሰው ሞት ከፊቱ አለ፣ ጥፋት ከፊቱ አለ፣ ጨለማ ከፊቱ አለ፣ ጉስቁልና ከፊቱ አለ። አትጸልይም ይጸልዩብሃል፣ አትናገርም ይደግሙብሃል እያለ ኢየሱስ ጸሎትን አላነቃቃም። ጸሎት የሚነቃቃው እንደሱ የምታነቃቃው ዘሩ የሌለው ነው። ዘሩ ያለበት ግን ልጅ አይደለም፣ ከአባት ጋር አውራ ነው የሚባለው። ምክንያቱም ጸሎት የአባትና የልጅ ግንኙነት ነው። Prayer communication ነው። Prayer የአባታችንን ፊት ማየት ነው። በአባት ህልውና ውስጥ መቆየት ነው። የአባትን ህልውና የአባትን መገኘት መናፈቅ ነው። ኢየሱስ ያድናል። አንዳንድ ጊዜ ምድራዊ አባቶቻችን ያደግንባቸው አባቶች አንዳንዴ ትክክለኛ አባት ላናድግ እንችላለን፣ ወይም ደግሞ አባቶቻችን ትክክለኛ የአባትነት ስዕል ላይሰጡን ይችላሉ፣ በምድራዊ አባት ስለተመሰለ። የእግዚአብሔር አባትነት ግን እኔና እናንተን ፊት ማየት የሚፈልግ አባት ነው። ከእኔና ከእናንተ ጋር ህብረት ማድረግ የሚፈልግ አባት ነው። ስሙ ይባረክ። ጸሎት እንድትወዱ የሚያደርጋችሁ የእግዚአብሔርን ህልውና encounter ስታደርጉ ብቻ ነው። የአባትን atmosphere ህይወታችሁ ላይ relate ማድረግ ስትጀምሩ አለመጸለይ አትችሉ። ጸሎት የአባትና የልጅ የግንኙነት ስፍራ ስለሆነ ማንም ሰው እኮ አባቱ 400 ዓመት ሆኖ በአባቱ መሞት የሚደሰት የለም። አለ እንዴ? አባት 400ም ቢሆን እናትም 400 600 ብትሆን family family ነው። የዘላለም አባት ሞት የማያውቀው የምድር ዳርቻ ፈጣሪ እሱ አባታችን ስለሆነ በማያቋርጥ ህብረቱ ስለመቆየት የሚደረግ የልብ ናፍቆት ነው ጸሎት ማለት። ጸሎት መቀስቀስ motivated መሆን መደረግ ያለበት በዚህ ነው። የማይጸልዩ ሰዎች የሚያገኛቸው አደጋ የሚባል ትምህርት የለውም። ኢየሱስ ሲጀምር ከዚህ አልጀምርም። ባትጸልዩ የሚል የለውም። ለምን? እሱ የህግ ዘመን ላይ ያለ ስብከት ነው። ላልተወለዱ ሰዎች ያለ ትምህርት ነው። ለተወለዱ ልጆች ግን የሚነገራቸው እግዚአብሔር አባታቸው መሆኑን ነው። ምን አይነት አባት ሲሉ ህልውናው መገኘቱ መልስ የሆነ አባት፣ ጥያቄ የሚጠፋበት አባት። ኢየሱስ ያድናል። ስሙ ይባረክ። ያ የጠፋው ልጅ ለመመለስ ትልቁ ምክንያት የሆነው አባትነቱን ማሰቡ ነው። ዛሬ refathered መደረጋችንን አባት መለወጣችንን ካወቅን አለመጸለይ አንችልም። ያ ከአባቱ ቤት የአባቱን ንብረት በቁሙ ኑዛዜ በልቶ ሄደው ልጅ ትዝ ይላችኋል። በቁሙ እኮ ነው የአባቱን ኑዛዜ በልቶ ሄደው። ከዛ በኋላ ለመመለስ ምክንያት የሆነው አሰር እየበላ የአሳማ ቀለብ እየበላ ትዝ ሲለው አባት አለው። Restoration prayer ሁልጊዜ center የሚያደርገው አዲስ ኪዳን ላይ fatherhood ላይ ነው። የእግዚአብሔር አባትነት ላይ ነው። አባ ብሎ የሚጮኸው የእግዚአብሔር ህልውናና መንፈስ ላይ ነው። ከዛ ሰውየው ትዝ ሲለው እሱ የሚበላው አሰር ነው። የአባቱ ንብረት ግን ተርፏቸው የሚደፋውን ነገር እንኳ ራሱ ልጁ አላገኘም። ኢየሱስ እንደዚህ አለ፣ በዚህ ምድር ላይ እንደ orphan አልተዋችሁም አለ። አባት እንደሌለው ልጅ አልተዋችሁም አለ። እና ምን ታደርጋለህ? አባ ብሎ የሚጮህ ሁልጊዜ በዚህ በአባትነት መንፈስ ውስጥ እንድንቃትት የሚያደርገን መንፈስ ቅዱስ ተሰጥቶናል። ጸሎት ስራ የሆነባችሁ ሰዎች ካላችሁ ተዉት። ጸሎትን አቁሙት። የእግዚአብሔርን አባትነት ማጥናት ጀምሩ። ልባችሁ መሳብ ይጀምራል። ተቀምጣችሁ ሊሆን ይችላል፣ በሄዳችሁበት ሊሆን ይችላል። እግዚአብሔር ትዝታችሁ መሆን ይጀምራል። የእግዚአብሔርን አባትነት የልብ ናፍቆታችሁ መሆን ይጀምራል። በዚህ መንፈስ ስትታሰሩ ነው ጸሎት መጀመር ያለበት። The priority of prayer paternity ነው።
ኢየሱስም ሲጀምር ጸሎትን የዕለት እንጀራ ብሎ አልተናገረም። ፍቃድ በሰማይ ያለችው ፕሮግራም ላይ አልጀመረም። ጸሎት የእግዚአብሔርን ፕሮግራም ከማስፈጸም አይጀምርም። ጸሎት የዕለት እንጀራን ከመጠየቅ አይጀምርም። The priority of prayer fatherhood ነው። በእርግጥ ዓለማዊነት ጸሎትን የሚከለክለው መቼ እንደሆነ ታውቃላችሁ? ዓለማዊነት የአባትን ፍቅር የመከለል አቅም ስላለው ነው። ዓለምን የሚወድ የአባት ፍቅር ውስጡ የለም ስለሚል። አባትን መውደድ ከጀመራችሁ ግን 24 ሰዓት የጸሎት ስፍራችሁ ነው። 24 ሰዓት related ናችሁ። ነፍሳችሁ በውስጥ ትገሰግሳለች። ዳዊት እንዳለ ቆሞ እያለ ነፍሱ ግን ትገሰግሳለች። ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ትናፍቅሃለች ይለዋል። ለማግኘት፣ አንተ ጋር ለመዋል፣ ከአንተ ጋር ለማውራት ነፍሴ ትፈልግሃለች ይላል። በምድር ላይ በምንም ነገር ውስጥ፣ addiction የሚለው ቃል ለመንፈሳዊ ነገር በጣም ከባድ ቃል ስለሆነ ነው። በምንም ነገር ውስጥ መኖርና መዋል የምትፈልጉበት ስፍራ የእግዚአብሔር አባትነትና የእግዚአብሔር የአባትነት atmosphere ውስጥ ነው። ለምን? የተፈጠርነውም የተጠራነውም የተሰራነውም አዲሱ ማን ስሪታችን እዚህ ውስጥ ስለሆነ ነው። ስሙ ይባረክ። አብሬ ዋልኩ ደስ አለኝ ስላንተ አወሩኝ። ዛሬ አንድ ጸሎት ልጸልይና ልጨርስ።